ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ወደ ሁለት በተከፈሉ የህወሓት አመራሮች እየታመሰ የሚገኘው የክልሉ የፖለቲካ ሁኔታ ከመሻሻል ይልቅ ተባብሶ መቀጠሉን ተናግረዋል። በምንገኝበት የአፍሪካ ቀንድ ከፍተኛ የፖለቲካ የአሰላለፍ ለውጥ እየተፈጠረ ነው። የትግራይ ሁኔታም ከሚታየው ለውጥ ተያይዞ ያሉት እድሎችና ፈተናዎችን መተንተን ያስፈልጋል ብለዋል። የትግራይ ፖለቲካ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሁኔታ መገንዘብ ትቶ በአመራሮቹ እየታመሰ ነው ሲሉም ገልጸዋል። የፌዴራል መንግስት ውስጣዊ ችግራችንን እንድንፈታ እየገለጸ ነው። ካልተቻለ ግን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘው ግልጽ አድርጓል ሲሉም አክለዋል። ለስልጣን መቆራቆስ ትተን በጦርነትና በጦርነት ወለድ ችግሮች የተጎሳቆለው ህዝባችን መካስ ማስቀደም አለብን ያሉት ጌታቸው ረዳ በእሳቸው የሚመሩ የህወሓት ከፍተኛ አመራሮች በደብረ ጽዮን ገብረ ሚካኤል ከሚመራው የህወሓት ከፍተኛ አመራር ጋር የሃይማኖት አባቶች በጀመሩት የእርቅ ጥረት ችግሮቻቸውን ለመፍታት ቁርጠኛ እንደሆኑ አረጋግጠዋል። መስከረም አበራ ጥፋተኛ በተባለችባቸው የኮምፒውተር ወንጀሎች እስር ተፈረደባት። ኢትዮ ንቃት የተሰኘው የማህበራዊ ሚዲያ መስራችና ባለቤት መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ የ1 ዓመት ከ4 ወር እስራት ተፈረደባት። የቅጣት ውሳኔው በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃዋ አቶ ሄኖክ አክሊሉ ለቢቢሲ ተናግረዋል። በመስከረም አበራ ላይ የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀሎች ችሎት ነው። ፍርድ ቤቱ መስከረምን ጥፋተኛ ያላት በኮምፒውተር ተጠቅማ በማህበረሰብ መካከል አመፅ፣ ሁከትና ግጭት ለማስነሳት ሞክራለች በሚል ክስ ነው። መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ በተላለፉ ሁለት ፕሮግራሞች ምክንያት ነው። ቀዳሚው ፕሮግራም ሚያዝያ 4 2014 ዓ.ም መልእክት ለጀነራል አበባው ታደሰ በሚል ርዕስ የቀረበ ሲሆን ሁለተኛው ደግሞ ከ3 ቀናት በኋላ በተመሳሳይ የዩቲዩብ ገጽ ሚያዝያ 7 2014 አማራ ክልል ምን እየተደረገ ነው በሚል ርዕስ የተላለፈ ነው። የፕሪቶሪያው የሰላም ስምምነት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚለውን ጽኑ አቋሟን በተግባር የገለጠ መሆኑን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የአፍሪካ አህጉራዊ የሰላም ኮንፈረንስ የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ በአዲስ አበባ እየተካሄደ ነው። ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት እንዳሉት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚል ጽኑ አቋም አላት። በአፍሪካ ሰላምና ደህንነትን ለማረጋገጥ ምቹ ሁኔታ እየፈጠረች መሆኑንም ገልጸዋል። ኢትዮጵያ ከሰላም ስምምነቱ ባለፈ የተሟላ የማክሮ ኢኮኖሚ ማሻሻያ በማድረግ በቀጠናው ንግድና ኢንቨስትመንት እንዲስፋፋ ገንቢ ሚና ተወጥታለች ብለዋል። ለአፍሪካ ሰላምና ብልጽግና የአፍሪካ አህጉራዊ ነፃ የንግድ ቀጠና ገቢራዊ መሆን ድርሻ የጎላ መሆኑን የገለጹት ፕሬዝዳንቱ ሴቶችና ወጣቶች ንቁ ተሳታፊ እንዲሆኑ ያግዛልም ብለዋል። የሰላም ሚኒስተር ብናልፍ አንዱዓለም በበኩላቸው ኢትዮጵያ በሰላም ስምምነቱ መሰረት የቀድሞ ተዋጊዎችን ትጥቅ በማስፈታትና ወደ ማህበረሰቡ በመቀላቀል ለቀጠናው ሰላም መረጋጋት ያላትን ቁርጠኝነት አሳይታለች ብለዋል። ወደ ውጭ ዜናዎች ስናልፍ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን እንደሚያግዱ ተነገረ። ትራምፕ ሰዎች ተፈጥሯዊ ጾታዎችን መቀየር የለባቸውም ብለው ያምናሉ። ይህን ተከትሎም ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑ ወታደሮችን ከስራ እንደሚያግዱ ዘ ታይምስ ዘግቧል። እንደ ዘገባው ከሆነ 15,000 ጾታቸውን የቀየሩ ወታደሮችን የማባረር እቅድ አላቸው። ከዚህ በተጨማሪም ተፈጥሯዊ ጾታውን የቀየሩ የአሜሪካንን የአገሪቱን ጦር መቀላቀል እንዳይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦርን እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዚዳንት ጆ ባይደን ይህንን እገዳ አንስተውታል። ሄዝቦላህ ወደ ሰሜናዊ እስራኤል 250 ሮኬቶችን መተኮሱ ተገለጸ። የመካከለኛው ምስራቅ ውጥረት ሲያይል ሄዝቦላህ ወደ ሰሜናዊ እስራኤል 250 ሮኬቶችን መተኮሱ ተገለጸ። ሄዝቦላህ በሚሳኤሎችና ድሮኖች በመታገዝ ነው እስራኤል ላይ ጥቃት የፈጸመው።
ባለፉት 48 ሰዓታት ውስጥ ሄዝቦላህ ታይቶ አይታወቅም የተባለውን ጥቃት ነው በእስራኤል ላይ ፈጽሟል የተባለው። ሄዝቦላህ በመቶዎች በሚቆጠሩ ሚሳኤሎችና ድሮኖች በመታገዝ እስራኤል ላይ ጥቃት መፈጸሙን የእስራኤል መከላከያ ሚኒስቴር አስታውቋል። በዚህም የተነሳ በእስራኤልና በሊባኖሱ ታጣቂ ቡድን ሄዝቦላህ መካከል እየተደረገ ያለው ጦርነት ተባብሶ ቀጥሏል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።